أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። የአላህ ሰላም እዝነቱና በረከቱ ከሁላችሁም ጋር ይሁን። አልሐምዱሊላህ ዛሬም የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። አልሐምዱሊላህ ትላንት ከሞት በኋላ ህይወት የሚል ርዕስ ጀምረን ክፍል አንድን ተመልክተን ነበር። ድምጽ የለውም አይሰማም የምትሉ አይሰማም እንዴ? ከእኔ ሞባይል ነው ወይስ ድምጽ የለውም የምትሉ አላችሁ? መርሐባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬም በአምላካችን በአላህ ፍቃድ ክፍል ሁለት ፕሮግራም ላይ ተገናኝተናል። ትላንት ክፍል አንድን ከሞት በኋላ ህይወት በሚለው ርዕስ ስር የመጀመሪያውን ነጥብ ተመልክተናል። በመጨረሻው ቀን ማመን ከስድስቱ አርካኑል ኢማን ወይም የእምነት ማዕዘናት ራሱን የቻለ አንድ ማዕዘን መሆኑ፣ ሁላችንም በአኼራ ማመን እንደሚገባን፣ ከሞት በኋላ ባለው ዓለም ወይም በአኼራ ማመን በህይወታችን ውስጥ ብዙ ለውጥ እንደሚያመጣ ቅዱስ ቁርአን ይህንን ቀን ትኩረት በመስጠት በአኼራ ማመን ምን ያህል ተገቢነት እንዳለው ካስተማረው ውስጥ የተወሰነውን ተመልክተን ነበር። ኢንሻአላህ ዛሬ ደግሞ አላህ ፍቃዱ ከሆነ ሞት ከሚለው እንጀምራለን ማለት ነው። የሞትን ምንነት ስለ በርዘኽ እንመለከትና ሳምንት ወደ ክፍል 3 እንሄዳለን ማለት ነው። የዛሬው ክፍል ሁለት በሞትና በበርዘኽ ዙሪያ ይሆናል ማለት ነው። ሞት ምንድነው ነው? አወሉ መናዚል አልአኺራ፣ ወደ አኼራ የሚያሸጋግረን የመጀመሪያው ድልድይ ሞት ተብሎ ይጠራል። ከዚህ ከምድረ ዓለም ወይም ከዱንያ ህይወት ወደ አኼራ ህይወት የሚሸጋገረው በሞት ነው። يبدأ اليوم الآخر بالنسبة للإنسان بالموت ይላሉ ሸይኹ። የመጨረሻው ቀን ወይም የአኼራ ጉዞ ከሰዎች አንጻር በሞት ነው የሚጀምረው። ወልመውቱ ሞት ማለት ሁወ ሙፋረቀቱ ሩህ ሊልጀሰድ፣ ሩህ ወይም መንፈሳችን ከሰውነታችን ከአካል ተለይቶ ሲወጣ ግለሰቡ ምን ሆነ ይባላል? ሞተ ይባላል። ስለዚህ ሞት ማለት ሩህ ከአካል ተለይታ ስትወጣ ነው ማለት ነው። ወሁወ አወሉ መንዚልን ሚን መናዚል አልአኺራ፣ ወደ አኼራ መሸጋገሪያ ከሆኑ ድልድዮች የመጀመሪያው ድልድይ ነው። በሞት በር በኩል ስናልፍ ነው ወደ አኼራ የምንሄደው ማለት ነው። ወልመውቱ ሐቂቀቱን ሙሻሃደቱን ማሕሱሰቱን፣ ሞት የሚባለው ነገር ሐቂቀቱን ፍጹም እውነታነት ያለው ተጨባጭ ነገር ነው። ሙሻሃደቱን ማሕሱሳ የሚታይ የሚዳሰስ ነው። ሟች ሩሁ በምትወጣ ጊዜ በሚሞት ወቅት ያያል፣ ይዳሰሳል። ዝም ብሎ ምናባዊ አይደለም፣ ግምት አይደለም። ሞት የሚባለው ነገር ፍጹም ያለ እውነት መሆኑን አምነን መቀበል አለብን። ሞት መኽሉቅ ነው፣ አላህ ነው የፈጠረው። ሱረቱል ሙልክ ላይ እንደተናገረው አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ ዐመላ ይላል። አላህ ሞትና ህይወትን የፈጠረ ጌታ ነው። ዓላማውም የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ነው ይላል። በሁሉን አዋቂነቱ አላህ ያውቃል። ማን እሺ ብሎ አላህን ይታዘዛል፣ ማን እምቢ ብሎ ያምጻል። ገና ሰውን ከመፍጠሩ በፊት አላህ ሁሉን ነገር አስቀድሞ ያውቃል። በዚህ እውቀት መሰረትም አኼራን ብቻ ፈጥሮ የፍርድ ሚዛንን አቁሞ ልፍረድ ቢል ይችላል። ለምን? አላህ በእውቀቱ መዛነፍ መሳሳት የሚባል ነገር የለበትም። ግን ሰው አይቀበልም። አመፀኛ ከሃዲ የሆነ ሰው ሳልሞከርና ሳልፈተን እንዴት ማለቱ አይቀርም። እኔ ነብይ ብትልክልኝ ኖሮ፣ መጽሐፍትን ብታወርድልኝ ኖሮ ከሁሉም የተሻልኩኝ አማኝ እሆን ነበር፣ እታዘዝህ ነበር፣ አንተን በማመጽ ኃጢአት ላይ አልወድቅም በማለት ነፍሱን ቅጣት ላይ ላለመጣል ይክዳል፣ ይከራከራል። ስለዚህ አላህ ወደ ተግባሩ ዓለም አመጣን። በራሳችን ላይ እንድንፈርድ በተግባር ፈተነን ማለት ነው። ይሄን አጭር ህይወት በሞት የተከበበ አድርጎ የሰጠን ሊየብልወኩም አዩኩም አሕሰኑ ዐመላ፣ ከናንተ ውስጥ ማንኛችሁም የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ነው ያለው። እንሞከራለን፣ እንፈተናለን ማለት ነው። ሞትም አለ፣ ተጨባጭ እውነታ ነው ብለን እናምናለን። ወኩሉ ኢንሳኒን ዩቂኑ አነሁ ሰየሙት፣ ማንኛውም ሰው ቢሆን አንድ ቀን እንደሚሞት እርግጠኛ ነው። እኔ ዛሬ እሞታለሁ ብሎ ባይናገርም ማንም ሰው ግን አንድ ቀን ምንድነኝ ማለቱ አይቀርም። ዑሙመን በጥቅሉ ሟች ነኝ ማለቱ አይቀርም። ሞት የሚባል ነገር እኔን አያገኘኝም አይልም። ሀብታሞች ሀብታቸውን ተመክተው ጥንቃቄያቸውን መሰረት አድርገው ይሄ በሽታ እኔን አይዘኝም ሊሉ ይችላሉ። ነገር ግን እኔ አልሞትም የሚል ሰው ግን በፍጹም የለም። ሀብታም ሆነ ድሃ፣ ባለስልጣን ሆነ ወይም ደግሞ ከተራ ከህዝብ መሃል ያለ፣ መሳሪያ ታጠቀ አልታጠቀ፣ ወንድ ሆነ ሴት፣ ጉልበቱ ጠንካራ ሆነ አልሆነ፣ ሁሉም ሰው ከሞት በታች። ስለዚህ እያንዳንዱ ሰው ምንድነው ማለት ነው? ሟች ነው ማለት ነው። فهذا الإنسان الذي يتحرك ዛሬ ሲንቀሳቀስ የምናየው ሰው፣ ወያዕመል የተለያዩ አይነት ስራዎችን የሚሰራ፣ ወያእኩሉ ወየሽረብ የሚበላ የሚጠጣ፣ ወየክቱቡ ወየቅራ የሚጽፍ የሚያነብ፣ ሌሎች ድርጊቶችንም የሚያደርግ የሆነው ሰው አንድ ቀን ታአቲ ዐለይሂ ለሕዛ የሆነች ደቂቃ የሆነች ወቅት ትመጣበታለች በሱ ላይ። ያቺ ጊዜ ምን የምታደርገው የንቀሊቡ ኢላ ጀሰቲን ሃሚዳ ኢላ ጁሰቲን ሃሚዳ ላ ሒራከ ፊሃ ምንም አይነት እንቅስቃሴ የሌለው ግዑዝ ሟች አካል አድርጋ የምትቀይረው የሆነ ወቅት መምጣቱ አይቀርም። ዛሬ ይንቀሳቀሳል፣ ይሰራል፣ ይበላል፣ ይጠጣል፣ ይሰጣል፣ ይቀበላል፣ ያነባል፣ ይጽፋል። የሆነ ወቅት ሲመጣ ግን እነዚህ ሁሉ ቀርተው የማይንቀሳቀስ ግዑዝ አካል ወይም ጀናዛ የሚሆንበት ወቅት መምጣቱ አይቀርም ነው። ወልኢንሳኑ የንሰል መውት ሰው ሞትን ይረሳል። ፈየሽቃ ወየጥጋ ስለዚህም ከህግ ውጪ ይሆናል፣ ድንበርን ያልፋል፣ እድለቢስ ይሆናል። ላኪነሁ ኢዛ ዘከረ አልመውተ ኢተዐዘ ወዕተበር ሞትን ባስታወሰ ጊዜ ግን ይመከራል፣ ይገሰጻል፣ ወደ ትክክለኛ ማንነቱ ይመለሳል ማለት ነው። ወፊል ሐዲስ በሐዲስ ላይ እንደተነገረው አነ ዑስማን ኢብን አፋን ረዲየላሁ ዐንሁ ካነት ቱዝከሩ አማመሁ አልጀነቱ ወናር ፈላ የብኪ። ሶስተኛው ኸሊፋ ዑስማን ኢብን አፋን ረዲየላሁ ዐንሁ በሱ አጠገብ ስለ ጀነትና ስለ እሳት ስለ ጀሃነም ሲወራ ምንም አያለቅስም፣ ዝም ይል ነበር። ፈኢዛ ዙኪረ አልቀብሩ በካ የቀብር ጉዳይ ግን ሲወሳ ያለቅስ ነበር። ثم لا يكون لبكائه حد ለለቅሶም ገደብ አይኖረውም ነበር፣ እጅግ አምርሮ ያለቅስ ነበር። ፈሱኢለ ፊ ذلك ፈቃል ስለዚህ ጉዳይም ተጠየቀና ሲመልስ ምን አለ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰምቼ ነው አለ። ኢነል ቀብረ አወሉ መንዚልን ሚን መናዚል አልአኺራ ወደ አኼራ ከምንሸጋገርባቸው ድልድዮች መካከል ወይም ማረፊያዎች ቀብር የመጀመሪያው ነው አሉ። ታዲያ ፈኢን ነጃ ሚንሁ ሰውየው ከቀብር ፈተና ነፃ ከወጣ ከዳነ፣ ፈማ ባዕደሁ አይሰሩ ሚንሁ ከቀብር በኋላ የሚመጣው ዓለም ከሱ እጅግ የገራ ይሆናል። ወኢን ለም የንጁ ሚንሁ ከቀብር ፈተና ግን የማይድን ከሆነ ፈማ ባዕደሁ አሸዱ ሚንሁ ከዛ በኋላ ያለው ከሱ የባሰ የበረታ ይሆናል ብለዋል። ይሄን ሰምቼ ነው የማለቅሰው በማለት የቀብርን ጉዳይ ይነግረናል ማለት ነው። እና ኢንሻአላህ ሞትን በተመለከተ አንድ አራት አምስት ነጥቦችን አስታውሳችኋለሁ ማለት ነው። እንደ ሙስሊምነታችን ሞት ላይ ሊኖረን የሚገባ አቋም ማለት ነው። አንደኛ ሞት ማንም ሰው ሊያመልጠው የማይችለው ነገር መሆኑን አምነን መቀበል አለብን። ላ ፊራረ ሚነል መውት ኢዛ ሐለ አልአጀል፣ አጀል ከደረሰ የሞት ወቅት ከተቃረበና ሰዓቱ ከሰፈረ ማንም ሰው ቢሆን ከሞት ማምለጥን በፍጹም አይችልም ብለን ነው የምናምነው። ይሄ እምነታችን ነው። በዚህ ዙሪያ የተነገሩ ብዙ ቅዱስ ቁርአናዊና ነብያዊ ሐዲሶች አሉ። ከአላህ ቃል ብንጀምር በሱረቱል በቀራ ቁጥር 243 ላይ ጌታችን እንዲህ ይነግረናል። አለም ተራ ይላል አላህ፣ አታይምን አታስተውልም እንዴ? ኢለለዚነ ኸረጁ ሚን ዲያሪሂም ወሁም ኡሉፍ፣ ከሀገሮቻቸው ከከተሞቻቸው ብዙ ሺዎችን ሆነው ወደ ተሰደዱ ሰዎች ወደ ወጡት አታይም እንዴ? ሐዘረ አልመውት፣ ሞትን ለመጠንቀቅ ብለው ከሞት ለመዳንና ለማምለጥ ብለው ሺዎች ሆነው ከከተማቸው ከመንደራቸው ቀያቸውን ለቀው ስለወጡትና ስለተሰደዱ ህዝቦች ታሪክ አልመጣልህምን? ምንም ከሞት እንድናለን ብለው ቢሮጡም ጌታ አላህ ግን ምን አላቸው? ፈቃለ ለሁም ላሁ ሙቱ፣ አላህ ሙቱ ብሎ በመለኮታዊ ትእዛዙ አዘዘ። ከዛ በኋላ ሁላቸውም ሞቱ። ሌላ ከተማ ሲገቡ በአላህ ትእዛዝ ሞቱ። ثم أحياهم ከዛም አላህ ሕያው አደረጋቸው። إن الله لذو فضل على الناس አላህ በሰዎች ላይ ችሮታው ቸርነቱ እጅግ በጣም የበዛ የችሮታ ባለቤት ነው። ولكن أكثر الناس لا يشكرون ያም ሆኖ ግን አብዛኛዎቹ ሰዎች ይሄን ጌታ አያመሰግኑም ይላል። የዚህ አየት ማብራሪያው ላይ የሐዲስ ሊቃ የቁርአኑ ሙፈሲሮች ምን ይላሉ? يقول المفسرون أن قوما خرجوا من ديارهم فرارا من وباء أو مرض حل بها። በአንዲት መንደር ይኖሩ የነበሩ የጥንት ህዝቦች ናቸው። በዛች መንደር በዛች ከተማ ላይ ወረርሽኝ ተከሰተ፣ የሚዛመት የሆነ በሽታ መጣ። ከዛ እነሱም ወይም ደግሞ ይላሉ أو خوفا من عدو مهاجم፣ እነሱን ሊወራቸው ሊያጠቃቸው የተዘጋጀ ጠላት ጦር ስለነበር وهم ألوف كثيرة እጅግ በጣም ብዙ ሺዎች ነበሩ። تدعو كثرتهم إلى الشجاعة والاطمئنان إلى القدرة على الدفاع عن الأهل والوطن والعرض። ብዛታቸው ጀግንነታቸውን ተረጋግተው መኖር የሚያስችላቸውን ያህል የሚደርስ እንደዚሁም ከቤተሰቦቻቸው ከከተማቸው ከክብራቸው ለመከላከል የሚያስችል ነበር። ነገር ግን እነሱ ፈሩና ያ ሁሉ ሺዎች ሆነው ከዚህ ሞት እንድናለን ብለው ወረርሽኙን በመፍራት ወይ ደግሞ ሊወራቸው የተዘጋጀን የጠላት ሰራዊት በመሸሽ ወደ ሌላ ከተማ ሄዱ ማለት ነው። ከዛ በኋላ ወደ ሌላ ከተማ ሲገቡ አንድ ሸለቆ አካባቢ ላይ ሲደርሱ ፈአመረሁም ላሁ ቢልመውት አላህ እንዲሞቱ አዘዘ፣ ወሰነ። ፈማቱ ጀሚዓ ሁላቸውም ምን ሆኑ? ሞቱ ማለት ነው። ثم مر نبي فدعا الله أن يحييهم على يديه። ከዛም በዛች መንደር አንድ ነብይ ሲያልፍ ይሄን ሁኔታ አየና ያ ነብይ አላህን ሕያው እንዲያደርጋቸው ለመነው። ፈአሕያሁም በዚህ ነብይ ሰበብም ሕያው አደረጋቸው። ዓላማውም ሊየኩኑ ዒዘተን ወዒብረተን ሊመን ኸልፈሁም ከነሱ በኋላ ለሚመጡ ሰዎች ትምህርት እንዲሆን መገምገሚያ እንዲሆን ማለት ነው። ወሊያዕለመ الناس أنه لا ينفع حذر من قدر አላህ ከወሰነው ውሳኔ መጠንቀቅ በፍጹም ሊያድን እንደማይችል ከቀዳወል ቀድር ሊያስመልጠን እንደማይችል እንዲረዱና والله ذو فضل على الناس فيما يريهم من آياته وحججه አላህ ተአምራቱና ማስረጃዎቹን ለባሪያዎቹ በማሳየት ምን ያህል የእዝነትና የችሮታ ባለቤት እንደሆነም ገለጸላቸው። ولكن أكثر الناس لا يقومون بشكر الله على نعمه وأفضاله የአላህን ጸጋና ችሮታውን ግን አይተው ሰዎች በአግባቡ አያመሰግኑም። እና ከዚህ የቁርአን አንቀጽ ምንድን ነው የምንረዳው? ከሞት ወዴትም ቦታ መሸሽ አንችልም። የምንሄደው ወዴት ነው? ወደ ራሱ ወደ ሞት ነው። إن الموت الذي تفرون منه فإنه ملاقيكم ነው የሚለው። እናንተ የምትሸሹት ሞት ይገናኛችኋል ነው የሚለው። ከሞት ማንም ሊያመልጥ እንደማይችል አምነን መቀበል አለብን። ከኛ የሚጠበቀው ከሞት በኋላ ላለው ህይወት ዛሬ አላህ በሰጠን እድል፣ አላህ በሰጠን ህይወት መዘጋጀት ነው እንጂ ላለመሞት ምን ማድረግ አለብን አይባልም። ምክንያቱም ሞት በእኛ እጅ አይደለም። ሕያው የሚያደርገንም አላህ ነው፣ ሞትን የሚወስንብንም አላህ ነው። ስለዚህ ከሞት መሸሽ እንደማንችል ማወቅ መቻል አለብን ነው። በሌላም ስፍራ ጌታችን ይነግረናል። በሱረቱ ኒሳ ምዕራፍ 4 ቁጥር 78 ላይ አላህ ምን ይላል? አይነማ ተኩኑ ይላል፣ የትም ስፍራ ብትሆኑ ዩድሪኩሙል መውት ሞት ያገኛችኋል አለ። ከሞት ለማምለጥ በፍጹም አትችሉም። የትም ስፍራ ብትሆኑ ሞት እናንተን ያገኛችኋል። ወለው ኩንቱም ፊ ቡሩጅ ሙሸየዳ እጅግ በጣም በጠነከሩ ህንፃዎች ውስጥ እንኳ ብትሆኑ አለ። የመኪና አደጋ ወይንም ደግሞ የመሳሪያ ሌላ አይነት ነገር እኛን አያገኘንም አንሞትም ብላችሁ እጅግ በጠነከሩ ህንፃዎች ውስጥ እንኳ ብትቀመጡ ሞት እናንተን ማግኘቱ አይቀርም። ስለዚህ ከወዲሁ ለሞት መዘጋጀት ነው እንጂ እኔ አልሞትም ማለት በፍጹም የማይታሰብ ነው። በሌላም ስፍራ ላይ አላህ ይነግረናል። ታዲያ እስካሁን በህይወት የቆየነው በምን ሰበብ ነው ስንል የአላህ ቸርነት ነው። እኛ ምንም መልካም ስራ የለንም እስካሁን በህይወት ሊያቆየን የሚችል፣ ግን አላህ በቸርነቱ እየታገሰን እንደሚያቆየን ሱረቱ ናህል ቁጥር 61 ላይ ይነግረናል። ወለው ዩአኺዙ ላሁ الناس ቢዙልሚሂም ይላል። ሰዎችን በበደላቸው ምክንያት ወዲያውኑ በቅጣት የሚይዛቸው በሆን ኖሮ አለ። ልክ እንደ ምድራዊ ህግና ስርዓት ህግን ስንተላለፍ ወንጀል ስንሰራ የህግ አካላቶች ካገኙን ቀጥታ በቁጥጥር ስር ነው የሚያውሉን። በ24 ሰዓት ወይንም ደግሞ በ48 ሰዓት ፍርድ ቤት ያቆሙናል። ፋይል ይከፈታል። ከወንጀላችን ጋር ተመጣጣኝ የሆነ ቅጣት ወዲያውኑ ውሳኔ ይተላለፋል። ጌታ አላህ ከኛ ጋር እንዲህ አይነትን ስራ ቢሰራ ኖሮስ ልክ ወንጀል እንደሰራን ወዲያውኑ ቅጣትን የሚያመጣ ቢሆን ኖሮ ምን ይከሰት ነበር? ወለው ዩአኺዙ ላሁ الناس ቢዙልሚሂም አለ አላህ። እኔ ሰዎችን በበደላቸው በወንጀላቸው ምክንያት ወዲያውኑ በቅጣት የሚይዛቸው ቢሆን ኖሮ ማ ተረከ ዐለይሃ ሚን ዳባ የመሬት ወለል ላይ አንድንም ተንቀሳቃሽ አልተውም ነበር አለ። ተንቀሳቃሽን ሁሉ ምን ያደርገው ነበር? አላህ ያጠፋው ነበር። አንድም ሰው በህይወት አይቆይም። ይሄ ማለት ምን ማለት ነው? ሰው ሁሉ ጥፋተኛ ነው ማለት ነው። ህግን ይተላለፋል ማለት ነው። የአንዱ ከሌላው ቢለያይም ሰው ጥፋተኛ ነው። አንድም ተንቀሳቃሽ አልተወውም ነበር። ወላኪን ዩአኺሩሁም ኢላ አጀሊን ሙሰማ አለ። ነገር ግን እስከወሰንኩላቸው እስከ ዕለተ ሞታቸው ድረስ አቆያቸዋለሁ አለ። በዚህ መሃል የሰራው ወንጀል ተሰምቶት ተጸጽቶ ወደ አላህ መንገድ በተውበት የሚመለሰውን አላህ ይምረዋል ማለት ነው። የማይመለሰው ደግሞ በወንጀል ላይ ወንጀል ጨምሮ ጌታውን ይገናኛል ማለት ነው። ነገር ግን አላህ ምንድነው? የሚታገስ ጌታ ነው፣ አይቸኩልም ማለት ነው። ወንጀል ስንሰራ ያየናል። ነገር ግን ዝም የሚለው ታጋሽ ስለሆነ ነው። ዓለም ላይ ያለውን በደል በምናይበት ሰዓት ምን ነው ያ ረቢ ለምን በቅጣት አታጠፋቸውም ነው አይደል ብዙ ጊዜ የምንለው። በተለይ በአሁን ሰዓት ደግሞ ለጆሮ መስማት የሚሰቀጥጡ የሆኑ ወንጀሎች በምድራችን ላይ ተበራክተዋል። ትላንትና በስምምነት ምክንያት ህገወጥ በሆነ መንገድ ወንዷና ሴቷ ተስማምተው የሚፈጽሙት የዝሙት ተግባር ምን ያህል አስቀያሚ እንደሆነ የምንነግርበት የነበረው ጊዜ አልፎ ዛሬ እንዲህ አይነቱ normal ሆኖ የምንሰማው አባት ከልጁ ጋር፣ ወንድም ከእህቱ ጋር ለዛውም አስገድዶ የመድፈር ዜና ነው። በእነዚህ ነገሮች ጆሮአችን ሲሞላ ሌላው በስምምነት የሚፈጸመው ዚና normal ና عادي ነው የሚሆነው። ወንድ ለወንድ፣ ሴት ለሴት የሉጥ عليه السلام ዘመን የነበሩ ህዝቦች ተግባርና lesbianism የመሳሰሉት ናቸው በምድራችን ላይ የተስፋፉት። እንግዲህ ይሄ እኛ ከሰማነው አንጻር እንዲህ ከሆነ አጠቃላይ በምድራችን በዓለሙ ላይ ደግሞ የሚፈጸመውን ወንጀል አላህ ሁሉንም ያያል፣ ሁሉንም ያውቃል። ሐታ ገና ወንጀሉ ከመምጣቱ ከመከሰቱ በፊት ያውቀዋል። እንደዛም ሆኖ ግን ይታገሳል። የፈለገውን ማድረግ እኮ ይችላል። ከማይክሮ ሴኮንድ ባነሰ ጊዜ ውስጥ ዓለሙን ላጥፋው ቢል إنما أمره إذا أراد شيئا أن يقول له كن فيكون። እሱ ራሱ እንዳለው አንድ ነገርን መሆኑን ከፈለግኩኝ ነው የሚለው አላህ፣ እንዲሆን የምወስን ከሆነ ሁን እለዋለሁ ወዲያውኑ ይሆናል አለ። ሁን ካለው ዓለሙ እንዳልነበረ ነው የሚሆነው። ዓለም በጠቅላላ የአንድ መንደር ወንጀለኞች ወይ ጥቂት ወንበዴዎች ሳይሆን ዓለሙን ከማይክሮ ሴኮንድ ባነሰ ጊዜ ማጥፋት ይችላል። ግን ለምንድን ነው ማያደርገው ታራ? ዓለም ላይ ይሄ ሁሉ ወንጀል እየተንሰራፋ አማኞች ከሰው በታች ተረግጠው እየኖሩ፣ ንብረታቸው ያላግባብ እየተወረሰ፣ ደማቸው በከንቱ እየፈሰሰ፣ ዙልም በደልና በዳዮች የበላይ ሆነው በሰው ሐቅ ያላግባብ እየኖሩ፣ የአላህ አማኝ ባሪያዎች ግን ክብራቸው ተነክቶ በምድር ላይ እንደውም እንደ ወንጀለኛ በሚቆጠሩበት ዘመን አላህ ግን ለምንድን ነው ዝም ያለው? አንደኛ አልሐሊም ነው። እጅግ በጣም ሲበዛ ታጋሽ፣ እጅግ በጣም ከምናስበው በላይ። ሁለተኛ አራህማን ስለሆነ ነው። ሩህሩህና አዛኝ ነው። ከነዚህም እኮ ወንጀለኞች ተጸጽቶ የሚመለሰውንም ስለሚምረው ነው። 99 ነፍስ የገደለውን ሰውዬ ታሪክ ታውቁ አይደል እንዴ? ይሄ ሰው በዚህ ዘመን ቢሆን እኛ እንታገሰው ነበር? አይደለም 99 3 ከገደለ አይበቃውም? ማሰናበት ነው እንጂ ራሱንም አንልም እንዴ? ግን 99 ነፍስ ከገደለ በኋላ በዒሳ መንገድ የነበረ አንድ ጃሂል ባህታዊ አገናኝ ብሎ አገናኝተውት 99 ነፍስ ገድያለሁ፣ فهل لي من توبة፣ ከዚህ በኋላ ተውበት ይኖረኛል እንዴ ሲል፣ እንዴት ነው የሚኖርህ 99 ነፍስ አጥፍተህ ሲለው፣ ታዲያ አንተስ ምን ታደርጋለህ ብሎ መቶኛ አድርጎ ገደለው። ኋላ ላይ ደግሞ አንድ አዋቂ ያገናኙት ዓሊም የነበረ 100 ነፍስ ገድያለሁ አላህ ይምረኛል ወይ ሲል፣ قال فمن يحول بينه وبينه፣ በአንተ ተውበትና በአላህ ምህረት መሃል ማን ነው መጋረጃ የሚሆነው አለው። አዎ ተውበት አድርግ አላህ ይምርሃል፣ ግን ይሄን ወንጀል የሰራህበትን ሀገር ለቀህ ከዚህ በኋላ የሚኖርህን ቀሪ ጊዜ መልካም ሰዎች ጋር ሂደህ መልካም ስራን እየሰራህ ኑር ነው ያለው። አላህም ምሮታል። ያው ታሪኩን ሁላችንም ስለምናውቀው ነው። ስለዚህ አላህ ታጋሽም ነው አራህማንም ስለሆነ ነው። እንደኛ አይቸኩልም፣ ለቅጣትም እንደዚሁ አይፈጥንም። ከያዘ ግን ማምለጫ የለም። ስለዚህ ከሞት ማንም እንደማይሸሽ ማወቅ መቻል አለብን። እስካሁን ያለነው በአላህ ፈድል ነው እንጂ የኛስ ወንጀላችን መቼ ያኖረን ነበር? ሁለተኛ ደግሞ ሌላው ሞትን በተመለከተ ማወቅ የሚገባን ነጥብ፣ ሌላው ሁለተኛ ነፍስ ሁሉ ሞትን ቀማሽ መሆኗን ነው። ማንም ከሞት ማምለጥና መሸሸግ እንደማይችለው ሁላ ነፍስ ሁሉ ሞትን ቀማሽ ነች ብለን እናምናለን። የማይሞተው የሞት ፈጣሪ የሆነው ጌታ አላህ ብቻ ነው። የማይሞት እሱ ብቻ ነው። ለመላእክት እንኳን ሞት አልቀረላቸውም። ስለዚህ ቁርአን ምን ይላል? ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 185 ላይ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ በጠቅላላ ሞትን ቀማሽ ነች ይላል። ሁሉም ነፍስ ሞትን ትቀምሳለች። ከሞት በላይ የሆነ ማንም የለም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የስራችሁ ዋጋ ተሞልቶ የሚሰጣችሁ ደሞዛችሁ በየውሙል ቂያማ ወይም በዕለተ ትንሣኤ ከመቃብር ዓለም ተቀስቅሳችሁ በጌታችሁ ፊት ቆማችሁ የተመረመራችሁ ጊዜ የሥራ ዋጋችሁን የዛኔ ነው የምትቀበሉት። ፈመን ዙሕዚሐ ዐኒን ናር፣ ከጀሃነም እሳት እንዲርቅ የተደረገ ሰውና ወኡድኺለል ጀና ጀነት እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ ይላል። ከዚህ በላይ እድል የለም። አላህ ይወፍቀን። ከእሳት ተርፎ ጀነትን ከማግኘት የበለጠ ምንም እድል የለም። ወመል ሐያቱ ዱንያ ይላል አላህ። እቺ የቅርቢቷ ህይወት የዱንያ ዓለም እኮ አይደለችም፣ ኢላ መታዑል ጉሩር፣ ጊዜያዊ መጠቃቀሚያና መሸነጋገያ እንጂ ሌላ አይደለችም ነው የሚለው። ጊዜያዊ መጠቃቀሚያ ነች። ሽምግልና ነው። ያገኘም ያጣል፣ ያጣም ያገኛል። ከደስታ በኋላ ሐዘን አለ፣ ከሐዘን በኋላ ደስታ አለ። ከበሽታ በኋላ ጤና፣ ከጤና በኋላ በሽታ አለ፣ ከህይወት በኋላ ሞት አለ። ስለዚህ መሸነጋገያ እንጂ ዘውታሪ አይደለችም። ዘውታሪው ዓለም አኼራ ነውና ለአኼራ ቤታችሁን አበጁ እያለ ነው። እንደዚሁም ለረሱል ሰለላሁ ዐለይሂ ወሰለም ሱረቱል አንቢያ ምዕራፍ 21 አንቀጽ 35 ላይ ምን ይላል? ወማ ጀዐልና ሊበሸሪን ሚን ቀብሊከል ኹልድ አለ። ካንተ በፊት ለነበሩትም ሰዎች ዘላለም መዘውተርን አላደረግኩላቸውም ማለት። ካንተ በፊት የነበሩ ሰዎች ዘላለም እንዲኖሩ ዘላለም እንዲዘወትሩ አላደረግኩም። ታዳ አፈኢን ሚተ ፈሁሙል ኻሊዱን፣ አንተ ብትሞት እነሱ ሲዘወትራሉ እንዴ አለ። በፍጹም አይደለም።
ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በጥሩም በመጥፎም እንሞክራችኋለን እንፈትናችኋለን አለ። በሁለቱም ማለት ነው። ወኢለይና ቱርጃዑን፣ ከሞት በኋላም ወደኛ ትመለሳላችሁ ይላል። ከሞት ግን ማምለጥ አይቻልም። ሁሉም ሰው ምንድነው የሚሞት ነው። በሌላም ቦታ እንደዚሁ ሱረቱል አንከቡት ምዕራፍ 29 አንቀጽ 56 ላይ ያ ዒባዲየ አለዚነ አመኑ፣ እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዓ፣ የኔ ምድሬ ሰፊ ነችና ፈኢያየ ፈዕቡዱን፣ የትም ብትሰደዱ እኔን ብቻ ተገዙ አለ። በመኖሪያ ሀገራችሁ ብቻ ሳይሆን በስደት ዓለም ላይም እያላችሁ እስር ቤትም ሆናችሁ በረሃ ላይም ተጣላችሁ የትም ቦታ ብትሰደዱ ምድሬ ሰፊ ነችና በተሰደዳችሁበት ስፍራ ሁናችሁ እኔን ተገዙኝ ነው ያለው። የትም ስፍራ ብንሆን አላህን ከመገዛት ልንቦዝን አይገባም። ከዛ በኋላ ምን አለ ቀጠለና ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች። ثم ኢለይና ቱርጃዑን፣ ከዛም ወደ እኔ ነው የምትመለሱት ይላል። ሁላችንም ሟች እንደሆንን እናምናለን። ለመላኢካዎችም እንኳ ሞት አይቀርም ነው የምንለው። ወኑፊኸ ፊ ሱር ይላል። የመጀመሪያው መነፋት በጥሩምባው በተነፋ ጊዜ ፈሰዒቀ መን ፊ ሰማዋት ወመን ፊል አርድ፣ በሰማይ ውስጥ ያሉ መላእክቶች በምድር ላይ ያሉ ሰዎችና አጋንንቶች ሁሉም በጩኸት ወደቁ፣ ሞቱ ነው የሚለው። በሰማይ መላእክት ይኖራሉና ማለት ነው። ስለዚህ የማይሞተው ማን ነው? የሞት ፈጣሪ የሆነው አላህ ብቻ ነው። ሱረቱ አልፉርቃን ላይ እንደተናገረው ወተወከለ ዐለል ሐይ አለዚ ላ የሙት ብሏል። በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ነው የሚለው። እሱ አይሞትም፣ የሞት ፈጣሪ ነው። ከሱ ውጭ ያለው በጠቅላላ ግን ሟች ነው ብለን እናምናለን። ሞትን በተመለከተ ይሄ ሁለተኛ ነጥብ ነው። አንድ ከሞት መሸሽ ማምለጥ አይቻልም የሚለውን አይተናል፣ የቱንም ያህል ጥንቃቄ ብናደርግ። ሁለት ነፍስ ሁሉ ሞትን ቀማሽ ነች ብለን እናምናለን። ከአላህ ውጭ ያለው በጠቅላላ የሞትን ጥናት መቅመሱ አይቀርም ነው። ሶስተኛው ነጥብ ደግሞ የምናየው ከሞት በፊት ተውበት ማድረግ እንዳለብን። ሁላችንም በተውበት ወደ አላህ እንመለስ። ጣዕረ ሞት ውስጥ ከገባን በኋላ ከዱንያ ተሰናብተን እንደምንሞት ካረጋገጥን በኋላ ግን ተውበት ብናደርግ ተቀባይነት የለውም። አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 17 እስከ 18 ባለው ላይ ጌታችን እንዲህ ይናገራል። ኢነመ ተውባ ይላል። አላህ ተውበትን መቀበል የሚገባው ኢነመ ተውበቱ ዐለላህ፣ በአላህ ላይ ተውበትን መቀበል ተገቢ የሆነው ለነማን ነው? ሊለዚነ ያዕመሉነ ሱአ ቢጀሃለቲን፣ ለነዚያ ባለማወቅ ኃጢአትን ለሚሰሩ ሰዎችና ثم يتوبون من قريب፣ ከዚያም ወዲያውኑ በቅርቡ የሚመለሱ ለሆኑት ነው አለ። ሸይጣን አሳስቷቸው ነፍስያ ገፋፍቷቸው በጅህልና ሰበብ ኃጢአት ላይ ከወደቁ በኋላ በዛው የሚዘወትሩ ሳይሆን ወዲያውኑ ከኃጢአታቸው ተመልሰው ተውበት አድርገው በቅርቡ ወደ አላህ የሚመለሱ ለሆኑ ሰዎች አላህ ተውበትን ይቀበላል። ፈኡላኢከ የቱቡ አላሁ ዐለይሂም፣ እንደዚህ አይነት ተመላሾችን አላህ ጸጸታቸውን ይቀበላል። ወካነ አላሁ ዐሊመን ሐኪማ፣ አላህ የባሮቹን ውስጠ ጉዳይ አዋቂና በስራው ፍጹም ጥበበኛ የሆነ ነውና ይላል። ከዛም ይቀጥልና 18ኛው አየት ላይ ወለይሰት التوبة للذين يعملون السيئات፣ ለነዚያ ኃጢአትን ለሚሰሩ ሰዎች ግን ተውበት ተቀባይነት የለውም ይላል። ለነዚያ ኃጢአትን ለሚሰሩ ከዛም ሐታ ኢዛ ሐደረ አሐደሁሙል መውት፣ ከነሱ አንዳቸው ሞት በቀረበባቸው ጊዜ ጣዕረ ሞት ላይ ሲገቡ ቃለ ኢኒ ቱብቱ ልአን፣ አሁን ቶብቻለሁ ለሚሉ ሰዎች ተውበት ተቀባይነት የለውም። ጣዕረ ሞት ውስጥ ከተገባ በኋላ ተውበት ተቀባይነት አይኖረውም። ወለለዚነ የሙቱነ ወሁም ኩፋር፣ ወይ በዛው በክህደታቸው ከሃዲ ሆነው የሚሞቱ ለሆኑ ሰዎች ተውበታቸው ተቀባይነት የለውም። ኡላኢከ አዕተድና ለሁም ዐዛበን አሊማ፣ ለእንደዚህ አይነት ከሃዲያን አሳማሚ የሆነ ቅጣትን አዘጋጅተንላቸዋል ይላል። ስለዚህ ሁላችንም ጣዕረ ሞት ውስጥ ከመግባታችን በፊት ከልባችን ተውበት አድርገን መመለስ አለብን። አላህ ኃጢአትን ሁሉ የሚምር ጌታ ነውና።
ሱረቱ ዙመር ቁጥር 53 ላይ እንደተናገረው قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋን አትቁረጡ፣ አላህ ኃጢአትን በጠቅላላ ይምራልና ነው የሚለው። إن الله يغفر الذنوب جميعا ወንጀልን ሁሉ ይምራል። إنه هو الغفور الرحيم ለባሮቹ መሐሪ አዛኝ የሆነ ጌታ ነውና ይላል። وأنيبوا إلى ربكم ወደ ጌታችሁም ተጸጽታችሁ ተመለሱ። وأسلموا له ለእርሱም እጅ ስጡት። من قبل أن يأتيكم العذاب ቅጣቱ ወደ እናንተ ከመምጣቱና ثم لا تنصرون ከዛም የማትረዱ ከመሆናችሁ በፊት ሁላችሁም ተውበት አድርጋችሁ ተመለሱ። ጣረሞት እስከገባን ግን አይሆንምና ማለት ነው። አንድ ሰው አጀሉ ከደረሰ ወደ ዱንያ መልሱኝ ቢል አይሆንም፣ ከመሞት ውጭ አማራጭ የለውም ነው። ሌላው አራተኛው ነጥብ ሞትን በተመለከተ ልናውቅ የሚገባ አላሁ የተወፈል አንፉሰ ሒነ መውቲሃ፣ አንዲት ነፍስ በምትሞትበት ሰዓት የሚገድላት ጌታ አላህ መሆኑን ማወቅ መቻል አለብን። እዚህ ጋር በደንብ አዳምጡ። ያው ከዚህ በፊትም አንዳንድ ሙስሊም ያልሆኑ ሰዎች እንዲህ አይነት ጥያቄ ስለሚያነሱ ነው። ሕያው የሚያደርገው አምላካችን አላህ እንደሆነ ሁላ የሚገድለውም አላህ ነው ብለን ነው የምናምነው። አላህ ዩሕዪ ወዩሚት፣ ሕያውም ያደርጋል ይገድልማል ነው የምንለው። አላህ ይገድላል ሲባል ጥሩ ስሜት የማይሰማቸው ስላሉ ነው። የሚገድለውማ ሰይጣን ነው ይላሉ። በፍጹም በፍጹም ማን አቅም ሰጠው? አላህ በህይወት መኖሯን የፈቀደላትን ነፍስ፣ አላህ እንድትኖር የፈቀደላትን ነፍስ የትኛው አካል ነው መጥቶ ሊገድል የሚችለው? ይሄማ እንደዚህ ማድረግ ከተቻለ ሰይጣን ከአላህ የበለጠ አምላክ የመሆን አቅም አገኘ ማለት ነው። ምክንያቱም አላህ ይገነባል፣ ሰይጣን ከኋላ ይመጣና ምን ያደርጋል ማለት ነው? ያፈርሳል እንደማለት ነው። ያ ደግሞ ሊሆን አይችልም። አላህ አንዲትን ነፍስ ራሱ ፈቅዶና ፈልጎ እንደሚያኖራት ሁላ የሚገድልም እሱ ነው። መግደል እንደ ወንጀል የሚታየው ለመኽሉቁ ነው፣ ለኛ ሲሆን ነው። ለአላህ ግን የጌትነት ባህሪው መገለጫ ነው። ዩሕዪ ወዩሚት፣ ሕያው ያደርጋልም ይገድልማል ነው የምንለው። ማንኛይቷም ነፍስ አላህ ሳይፈቅድ እንዳልተፈጠረች ሕያው እንዳልሆነች ሁላ ማንኛይቷም ነፍስ ያለ አላህ ፍርድ አትሞት። አላህ መሞቷን ያልጻፈላት ሞትን ያልወሰነባትን ነፍስ ማንም ሊገላት አይችልም። የመላእክት ሰራዊት ቢሰበሰብ ከአጋንንቱም ከሰውም ኃይል ቢያዋጡ ይሄ ሰው መኖር የለበትም ዛሬ መሞት አለበት ቢሉ አላህ ካልወሰነና ካልፈቀደ በፍጹም ሊሞት አይችልም። ሞትን የሚወስን አላህ ብቻ ነው። ስለዚህ ይገድላል፣ እንድንሞት ያደርጋል ብለን የምናምነውም በአላህ ብቻ ነው። ቁርአን ሱረቱ ዙመር 42 ላይ አላሁ የተወፈለ አንፉሰ ሒነ መውቲሃ ስላለ ነው። አንዲት ነፍስ አጀሏ በሚደርስበት ሰዓት የሚገድላት ሩኋን የሚያወጣው አላህ ነው። ከአላህ ውጭ ሊገድል የሚችል ማንም የለም። ወማ ካነ ሊነፍሲን አን ተሙተ ኢላ ቢኢዝኒላህ ይላል። ማንኛይቷም ነፍስ በአላህ ፍርድና ውሳኔ ቢሆን እንጂ ልትሞት አይገባትም ይላል ሱረቱ አሊ ዕምራን ቁጥር 145 ላይ። አላህ ፈርዶና ወስኖ ካልሆነ በቀር አትሞትም። ነቢያችን ሰለላሁ ዐለይሂ ወሰለም መላኢካው ጅብሪል መጥቶ ዐለይሂ ሰላም ምንድነው ያላቸው? ኢነ ሩሐል ቁዱስ ነፈሰ ፊ ሩዒ፣ ቅዱሱ መንፈስ ጅብሪል ዐለይሂ ሰላም እፍ አለብኝ በልቦና ያሳወቀኝ ምን ብሎ أنه لن تموت نفس حتى تستكمل رزقها وأجلها፣ ማንኛይቷም ነፍስ በዚህ ምድር ላይ የተጻፈላትን እድሜዋንና ሲሳይዋን ሳታጠናቅቅ በፍጹም አትሞትም ተባልኩ። አላህ ለኛ ብሎ ወስኖ ያስቀመጠውን ሲሳይ ማንም ሊበላው ሊወስደው አይችልም። ያንተ እድሜ ነው ብሎ እንደዚሁ ደግሞ ወስኖ የጻፈውን እድሜ ማንም ሊያጎድለው አይችልም። ከፈለገ አላህ ራሱ ነው የሚያጎድለው። በእምነታችንና በመልካም ስራችን ሰበብ ካዘነልን ራሱ እድሜያችንን ሊጨምር ይችላል። ካልሆነም በወንጀላችን ሰበብ እድሜያችንን ሊቆርጠው ሊያጎድለው ይችላል። ያለሱ ውሳኔ ግን በእኛ ህይወት ላይ ስልጣንና ሹመትን አግኝቶ አላህ መኖሩን እየፈለገው ያንን ነፍስ ሌላው አካል አምጥቶ ሊገድለን አይችልም። ይሄማ የአላህ ንግስና ትርጉም አጣ ማለት ነው። በቃ ሰውን ከፈጠረ በኋላ ጌታ አላህ ከዳር ሆኖ ተመልካች ሆነ ማለት ነው። ስለዚህ የፈለገ እየመጣ አንተ እንድትሞት ያደርግሃል፣ ሌላውን እንዲኖር ያደርገዋል። አላህ ተመልካች ብቻ ሊሆን ነው? ላ፣ የዓለሙ ንጉስ ነው የምንለው እኮ ዓለምን ስለሚመራ ነው። ስለዚህ በሞት ላይም ስልጣን ያለው አላህ ብቻ ነው። ሕያው የሚያደርገው እሱ ብቻ እንደሆነ ሁላ የሚገድለውም አላህ ብቻ ነው የምንለው። ይሄ የጌትነት ስልጣኑ ነው። ሰበብ ነው። ሰው ገደለው፣ መኪና ገጭቶት ሞተ፣ በእሳት ተቃጥሎ ህይወቱ አለፈ፣ ባህር ውስጥ ሰመጠና ህይወቱ አለፈች የምንላቸው ሰበቦች ናቸው። በራሳቸው ውጤት አይደሉም። አላህ ላትርፈው ቢል ከፈለገ ከሰመጠበት፣ ከእሳት አደጋው፣ ከተገጨበት እንዲሁም ከሰዎች መሳሪያ ሊያድነው አይችልም እንዴ? ከፈለገ አላህ ይችላል። ግን በዛ ነገር መሞቱን አላህ ስለወሰነ ነው። ኢብራሂም ዓለይሂ ሰላም እሳት ላይ ተወርውሯል። ግን እሳት አላቃጠለውም፣ አልገደለውም። አላህ ዳን ካለው ከእሳቷ ላይ የማቃጠልን ባህሪ ከላይዋ ላይ ካነሳባት ምንም ልታደርግ አትችልም ነው። ስለዚህ ዛሬ አላህም እኛን መጠበቅ እስከፈለገ ጊዜ ድረስ የሚጠብቀን እሱ ነው። ከአላህ ጥበቃ አውጥቶ ከሱ ጥበቃ ከእጁ ፈልቅቆ አውጥቶ ሞትን ማንም ሊወስንብን አይችልም። ይሄ የጌታችን ብቸኛ ስልጣኑ ነው የምንለው። አለበዛ አላህ አንተን መኖርህን ይፈልግ ነበር። እስከ 60 እስከ 70 ዓመት ነበር እንድትኖር አላህ የፈቀደልህ። ከኋላ አንድ ሽፍታ ወሰን ኃላፊ መጣና በአጭሩ በ30 በ40 አስቀረህ፣ ገደለህ። ባይገልህ ኖሮ እኮ እስከ 70 ትኖር ነበር። አሃ አላህ 70 ብሎ ጽፎልኝ ነበር፣ ይሄ መጣና ከኋላ 40 ብሎ አስቀረኝ። አላህ ለኔ የጻፈውን 30 ዓመት ሽፍታው መጣና ወሰደበት ማለት ነው ከአላህ ላይ። እንዴ እንደ ሐቂቃውማ ከሆነ ማምለክ የነበረብኝ ሽፍታውን ነው አላህን ሳይሆን። ምክንያቱም ከአላህ በልጦ እድሜን አሳጠረዋ። ማረኝ እኮ ብለው ሽፍታው ቢምረኝ ደግሞ እስከ 70 ልኖር ነበር ማለት ነው። ምን አይነት አስተሳሰብ ነው ይሄ? የተሳሳተ ግንዛቤ ነው። ውሳኔ የአላህ ነው። ከታች የምናያቸው ሰበብ ናቸው። ሰበቦቹ ስራ ይሁኑ ይስሩ ወይም አይስሩ አላህ ብቻ ነው የሚወስነው። ስለዚህ ሞትና ህይወት በእጁ የሆነው ጌታ አላህ ብቻ ነው ብለን እናምናለን። ስለ ሞት ያለን አቋም ይሄ ነው። ሞት ደግሞ ሌላው በአምስተኛ መረዳት ያለብን ነገር ድሮውኑ የተጻፈና የተወሰነ መሆኑ ነው። ሞት ድሮም ተወስኗል ብለን እናምናለን። ገና እንደ አዲስ የሚጻፍ እንደ ሁኔታው ታይቶ የሚወሰን ሳይሆን ጥንቱኑ አላህ ሞትን ወስኗል ነው የምንለው። ከነዚህ መካከል ሱረቱል ዋቂዓ ቁጥር 60 አንዱ ነው። ጌታችን አላህ ምን ይላል በሱረቱል ዋቂዓ ቁጥር 60 ላይ? ነህኑ ቀደርና በይነኩሙል መውት ይላል። በእናንተ መሃል ሞትን ወስኛለሁ አለ አላህ። ወስኖታል። መቼ እንደምንሞት ድሮውኑ ተጽፏል። ወማ ነህኑ ቢመስቡቂን አለ። ከሞታችሁበት ዓለም ከመቃብር ዓለም ደግሞ እናንተን በመቀስቀስ ዳግመኛ አያቅተኝም አለ። እችላለሁ አለ። የሚያቅተኝ አይደለሁም። ስለዚህ ሞትን እንደወሰንኩት እንደዚሁ ደግሞ መቀስቀሱን እችላለሁ ነው የሚለው። በሌላም ስፍራ ያው አላህ ቅድም እንዳየነው ሞትና ህይወትን የፈጠረ ጌታ መሆኑን ነግሮናል ማለት ነው። ሟችንም እንደዚሁ በምንቀብርበት ጊዜ የሞተን ሰው በፍጥነት ወደ መቃብር መውሰድ እንዳለብን ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። ያው ርዕሳችን ስለ ሞት ስለሆነ ነው። አቢ ቀታደታ ኢብኑ ረቢዕ ሲናገር ምን ይላል? ረዲየላሁ ዐንሁ ቃል መረ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ጀናዘቱን፣ በአላህ መልእክተኛ አጠገብ አንድ ጀናዛ አለፈ አሉ። የሞተ አስክሬን ተሸክመው ሰዎች አለፉ። ፈቃለ ሙስተሪሑን ወሙስተራሁን ሚንሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያረፈና የታረፈበት ነው አሉ። በዚህ ሰዓት ቃሉ እነሱም አሉ ግራ ገብቷቸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ መል ሙስተሪሑ ወመል ሙስተራሁ ሚንሁ፣ በራሱ ያረፈው ማን ነው? ከሱ የሚታረፍበትስ ማን ነው ሲሏቸው ምን ብለው አብራሩ? አልዓብዱል ሙእሚኑ አሉ። ሙእሚን የሆነ የአላህ ባሪያ በሞተ ወቅት የስተሪሑ ሚን ነሰቢ ዱንያ፣ ከዱንያ ድካም ከዱንያ ጣጣ ያርፋል አሉ። ወአዛሃ ከመከራዎቹ አሉ። ኢላ ረሕመቲላህ ወደ ጌታው እዝነት ወደ አላህ ራህመት ይሸጋገራል አሉ። አላህ ከነሱ ያደርገን። ወለዓብዱል ፋጂሩ አሉ። አመፀኛ ወንጀለኛ ከሃዲ ከነበረ ደግሞ ይሄ ባሪያ يستريح منه العباد አሉ። ሰዎች ከሱ ያርፋሉ አሉ። ከሰውየው አዛ ሰዎች ያርፋሉ። والبلاد ሀገሪቷም ሰላም ትሆናለች። والشجر والدواب ዛፎችም ተንቀሳቃሾችም ሁሉ ከዚህ ሰው አዛ ሰላም ይሆናሉ አሉ። رواه البخاري ኢማሙ አልቡኻሪ እንዲሁም ሙስሊምም በሰሒሃቸው የዘገቡት ነው ማለት ነው። በሌላ ሐዲስ ደግሞ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? أسرعوا بالجنازة አሉ። ጀናዛን ተሸክማችሁ በምትሄዱ ሰዓት ለመቅበር ማለት ነው ፍጠኑ ነው ያሉት። ረጋ በሉ አላሉ። ለምንድን ነው የሚያስፈልገው? فإن تك صالحة ያቺ ጀናዛ መልካም ሳሊህ አላህ ባሪያ ከሆነች فخير تقدمونها የምትወስዷት ወደ ጥሩ ቦታ ነው ያሉት። ወደ ጥሩ ቦታ ነው። وإن يك سوى ذلك ከዛ ውጪ ከሆነስ መጥፎ ፋጅር ከሃዲ ከሆነስ فشر تضعونه عن رقابكم ከትከሻችሁ ላይ ቶሎ አንስታችሁ የምትገላገሉት መጥፎ ነውና ስለዚህ ቸኩሉ አሉ። ሁሌም ወደ ቀብር ቦታ በፍጥነት የሚኬደው ለምንድን ነው? ኸይርም ከሆነ የተሸከምነው ወደ ጥሩ ቦታ እየወሰድነው ነው። ሸርም ከሆነ ከላያችን ላይ ሸርን እያነሳን ስለሆነ ነው ማለት ነው። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ነው ማለት ነው። እና ቢያንስ ሞት በሚለው ጉዳይ ላይ የተወሰነ ነጥብ እንድንረዳ ፈልጌ ነው። ስለ ሞት ያለን ግንዛቤ በአጭሩ ይህንን ይመስላል። ሞት ፈጣሪ አምላካችን አላህ በሰዎች ሁሉ ላይ የወሰነው ነው። በአደም ዓለይሂ ሰላም አለመታዘዝ፣ በአደም ኃጢአት ምክንያት አደለም የመጣው። ሞት ከኃጢአት ጋር ምንም ግንኙነት የለውም። ሞት ከመልካም ስራ ጋር ምንም ግንኙነት የለውም። ቀድሞውኑ አላህ የሰው ልጆችን ሲፈጥራቸው በዚህ ምድር ላይ ዘላለም እንዲኖሩ አስቦ አይደለም የፈጠረው። ሰዎች ዘላለም የሚኖሩት በትንሳኤው ዓለም ነው። በዛ በትንሳኤው ዓለም ወይ በጀነት ወይንም ደግሞ በጀሃነም ካልሆነ በስተቀር ሌላ ህይወት የለም። ያው ከሁለት አንዱን መርጠው እንዲኖሩ እዚህ ዱንያ ላይ አመጣቸው። አጭር ህይወትን ሰጣቸው ሊፈትናቸው። በተግባር ይፈተናሉ። ፈተናውን ያለፈ ሙእሚን ጀነት ይገባል፣ የካደ ደግሞ ጀሃነም ይገባል ማለት ነው። ከዛ ውጪ በአደም ሰበብ በእኛ ላይ ሞት አልመጣም። መጀመሪያም አደምን ከመፍጠሩ በፊት አላህ ለመላኢካዎች የተናገረው إني جاعل في الأرض خليفة ነው ያለው። وإذ قال ربك للملائكة ጌታህ ለመላእክት ባለ ጊዜ አስታውስ። ምን አላቸው? إني جاعل في الأرض خليفة እኔ በምድር ላይ ምትክን አድራጊ ነኝ ነው ያለው። አንዱ በሞተ ቁጥር ሌላው እየተተካ ትውልድ የሚቀጥል ሞት የሚባል ነገር አለ ማለት ነው። አደምና ሐዋ ጀነት ከገቡ በኋላ አትብሉ የተባሉትን የዛፍ ቅጠል ወይ ፍሬ ወስደው ከበሉ በኋላ እንደ አዲስ የመጣ ሐሳብ ሳይሆን መጀመሪያ ጀነትም ሳይገቡ ሳይፈጠሩም በፊት ሞት ተወስኗል። إني جاعل في الأرض خليفة ነው ያለው። በምድር ላይ ምትክ አደርጋለሁ ብሎ ነው የነገራቸው። ምትክ ማለት አንዱ ሲሞት ሌላው መሰሉን እየተተካ የአላህን ሸሪዓ የበላይ አድርጎ ምድርን በአላህ ሸሪዓ የሚመሩ ህዝቦች፣ ኡመቶች ማለት ነው። ስለዚህ የሞት ጉዳይ ድሮም የነበረ ነው ማለት ነው። ከኃጢአት ጋር የምናገናኘው ወይ አደም በሰራው እኛ የምንሞትበት ምንም ምክንያት የለም ነው። ጥሩ። ከሞት በኋላ ደግሞ የቀብሩን ወይም የበርዘኽ ዓለምን በትንሹ እንመልከታትና ኢንሻአላህ የዛሬው ክፍል ሁለት ፕሮግራማችን እዚህ ላይ ይቆማል ማለት ነው። ሌላው وهي المرحلة التي تأتي بعد الموت مباشرة ከሞት በኋላ ደግሞ ቀጥሎ የሚመጣው ሁለተኛው step ምንድነው? የቀብር ህይወት ነው። ዓለሙል በርዘኽ ይባላል። ዓለሙል በርዘኽ ማለት የግርዶሽ ዓለም ማለት ነው። وفيها يحجب جسد الميت ويحال بينه وبين الدنيا በዛ የቀብር ዓለም የሟች ሰውነት ይጋረዳል። በሱና በዱንያ መካከል መጋረጃ ይሆናል። ተመልሶ ወደ ቤተሰቦቹ ወደ ምድር ዓለም ምን አይሆንም ማለት ነው፣ አይመጣም ማለት ነው ከሞተ በኋላ። فلا يرجع إليها ወደ ምድር ዓለም ድጋሚ አይመለስም። وهذا الحائل ይህ የግርዶ ዓለም هو الذي يسمى البرزخ በርዘኽ ተብሎ ይጠራል። ግርዶ ማለት ነው። قال تعالى ጌታ አላህ ሲናገር ምን ይላል? ومن ورائهم برزخ ይላል። ከበስተኋላቸው መጋረጃ አለ إلى يوم يبعثون እስከሚቀሰቀሱበት ቀን ድረስ። ተመልሰው ወደ ዱንያ ህይወት ምን አይሆኑም ማለት ነው። መቃብርን ዓለም ካዩ በኋላ አይመጡም ማለት ነው። መጋረጃ ሆነዋል ማለት ነው። ይሄ የግርዶሽ ዓለም የሚባለው እንግዲህ ሰውየው መቃብር ከገባ በኋላ ከመቃብር ዓለም እስኪቀሰቀስ ድረስ የሚቆይበት ጊዜ ይሆናል ማለት ነው። وعندما يوضع الإنسان في القبر ስለዚህ ቀብር ጉዳይ በደንብ አዳምጡ። ሰውየው መቃብር ውስጥ ከተከተተ ከተቀበረ በኋላ يجري سؤاله بعد دفنه عن ربه ወዲያው እንደተቀበረ ስለ ጌታው ይጠየቃል። ودينه ስለ ሃይማኖቱ ይጠየቃል። ونبيه ስለሚከተለው ነብይ ይጠየቃል። فيثبت الله الذين آمنوا بالقول الثابت እነዛ ያመኑ ሰዎችን አላህ በመጽናኛዋ ቃል በ لا إله إلا الله ያጸናቸዋል። فيقول المؤمن ሙእሚን ሲጠየቅ ምን ይላል? ربي الله ጌታዬ አላህ ነው ይላል። وديني الإسلام ሃይማኖቴም እስልምና ነው ይላል። ونبيي محمد صلى الله عليه وسلم የኔ ነብይ ሙሐመድ ናቸው ይላል። ويضل الله الكافرين والمنافقين በምድረ ዓለም ከሃዲያንና መናፍቃን የነበሩ ሰዎችን ደግሞ አላህ በቅጣቱ ቀብር ላይም ያሳስታቸዋል። فيقول الكافر ከሃዲ የሆነ ሰው ምን ይላል? ሃ ሃ لا أدري ይላል። እንደ አህያ ያናፋል፣ ይጮሃል፣ አላውቅም ይላል። ويقول المنافق أو المرتاب ሙናፊቅ አስመሳይ የሆነ ወይ ተጠራጣሪው ደግሞ ምን ይላል? سمعت الناس يقولون شيئا فقلته ይላል። ሰዎች ብቻ የሆነ ነገር ሲናገሩ ሰምቼ እኔም ተከትዬ አልኩ ነው የሚለው። ይሄን በተመለከተ የመጣ ሐዲስ አለ። ቀጥታ ሐዲሱን ራሱ መመልከት ይሻላል። ሐዲሱ ላይ እንዴት እንደቀረበ እንመልከት። ቀብር ላይ ሆነን የሚቀርብልን ጥያቄ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ العبد إذا وضع في قبره ይላሉ። አንድ የአላህ ባሪያ ቀብሩ ላይ ከተኖረ በኋላ መቃብር ላይ ካስቀመጡት በኋላ وتولى عنه أصحابه ቀባሪዎቹ ባልደረቦቹ ይመለሳሉ አሉ። እሱን ከቀበሩ በኋላ ማለት ነው። ሲመለሱ فإنه يسمع قرع نعالهم የጫማቸውን ኮቴ ያዳምጣል አሉ። ሩሁ ምን ሆነች ማለት ነው? ተመልሳ ወደ ሰውነቱ መታለች ማለት ነው። ይሄ የሞተው አካል ቀብር ከገባ በኋላ ሩህ ወደ ሰውነቱ ወዲያው ይመለሳል። ከዛ በኋላ ሩህ ወደ ሰውነቱ ሲመለስ የጫማቸውን ኮቴ ያዳምጣል። አታሁ መለካን ሁለት መልአኮች ወደሱ ይመጣሉ። ፈዩቅዒዳኒሂ ያስቀምጡታል። ፈየቁላኒ ለሁ ለሱም ይሉታል ማ ኩንተ ተቁሉ ፊ ሃዛ ረጁል ሙሐመድ ሰለላሁ ዐለይሂ ወሰለም በምድር ዓለም እያለህ ስለዚህ ነቢይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ትል ነበር ብለው ይጠይቁታል። እሱም ፈአመል ሙእሚን አማኝ ከሆነ ፈየቁሉ ይላል አሽሀዱ አነሁ ዐብዱላሂ ወረሱሉሁ የአላህ ባሪያና መልእክተኛ መሆናቸውን መሰክራለሁ ይላል። ፈዩቃሉ ለሁ በደንብ አዳምጡ። ይሄን እውነተኛ ምስክርነት ከሰጠ በኋላ ደግሞ ከዛም እንዲህ ይሉታል፣ انظر إلى مقعدك في النار ከእሳት ወደ ሆነው መቀመጫህ ተመልከት። قد أبدلك الله به مقعدا في الجنة አላህ ከጀነት የሆነ መቀመጫን ቀየረልህ ይሉታል። فيراهما جميعا ሁለቱንም ይመለከታቸዋል። فيفسح له في قبره ቀብሩም አይኑ በሚያየው ልክ እንዲዘረጋለት ይደረጋል ማለት ነው። وأما المنافق أو الكافر አስመሳይ መናፍቅ የነበረው ወይም ከሃዲው ደግሞ በሚጠየቅ ሰዓት ምን ይላል? فيقال له ይባላል ما كنت تقول في هذا الرجل ስለዚህ ሰው ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ትል ነበር በምድር ዓለም ሳለ ሲሉት فيقول لا أدري ይላል፣ እኔ አላውቅም ይላል። كنت أقول ما يقول الناس ብቻ ሰዎች የሚሉትን ነገር እል ነበር ይላል። فيقال له ለሱም ይባላል اللهم نجنا لا دريت ولا تليت ምንም አላወክም ምንም አላነበብክም። ويضرب بمطارق من حديد ضربة አንድ ጊዜ ብቻ ከብረት በሆነ መዶሻ አናቱን ይመቱታል። የዛኔም ሲመቱት فيصيح صيحة يسمعها من يليه غير الثقلين አሉ። ከሰዎችና ከጂኒ ውጭ ያለው ፍጥረት ሁሉ ሊሰማው በሚችል መልኩ ትልቅ የሆነ ጩኸትን ይጮሃል። ያ ቅጣት በሚደርስበት ጊዜ ማለት ነው። ይሄ ምንድነው የሚያሳየን? እንግዲህ ቀብር ውስጥ ጥያቄ አለ ማለት ነው። ስለዚህ ቀብር ላይ ለሚቀርብልን ሶስት መሰረታዊ ጥያቄዎች ትክክለኛውን መልስ ለመመለስ ስለ ጌታችን አላህ፣ ስለ ረሱላችን ሰለላሁ ዐለይሂ ወሰለም እንዲሁም ስለ ሃይማኖታችን እውቀታችንን ማሳደግ ኢማናችንን ማጠናከር አለብን። ያው ኪታብ ኡሱሉ ሰላሳም ሐሙስና አርብ በአላህ ፍቃድ እንደጀመር ነው ማለት ነው። ስለዚህ እኛም አላህ ከቀብር ፈተና ነጃ እንዲለን ሁላችንም ኢማናችንን ማጠናከር መቻል አለብን። ያው ቀሪ ነጥቦችን ኢንሻአላህ ቀጣዩ ሳምንት ላይ ማክሰኞ ስንገናኝ እንቀጥላለን። አላህ በሰማነው ተጠቃሚ ያደርገን። እድሜያችንንም በኸይር ስራ አርዝሞልን ወንጀላችንንም ተውበት የምንገባበት እድልን ሰጥቶን እውነተኛ ሙስሊም ሆነን የምንሞት አላህ ያደርገን። ድሉንም ያቅርብልን። ዓለም ላይ ያሉትንም ሙስሊሞች ለድል ምድራችን አላህ ያንሳልን።
መስጊዶቻችንንም አላህ ይክፈታቸው፣ ወደ ነበሩበት ይመልሳቸው። የኢስላምን ባንዲራ የላኢላሃ ኢለላህን ራያ የሚያውለበልቡ ኡመቶችንም አላህ ይርዳቸው። ለዲን የሚታገሉ፣ ለዲን መስዋዕት የሚከፍሉትንም አላህ የበላይነትን ይወፍቃቸው። እኛም ለኢስላም ለፍተን ከውሻ አሟሟት ወጥተን ለኢስላም ክብር የምንሞት፣ ለኢስላም ክብር የምንገደል የዲን ዘቦች አላህ ያድርገን። ጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።